ፍልሰታ የሚለው ቃል የሚገልጸው ከአንድ ቦታ ወደ ሌላ ቦታ ለቆ መሄድን፣ መሰደድን፣ መፍለስን ያመለክታል። ይህ የእመቤታችን ቅዱስ ሥጋ ከጌቴ ሰማኒ ወደ ገነት መፍለሱን በኋላም በገነት በዕፀ ሕይወት ስር ከነበረበት መነሳቱን ለማመልከት ይነገራል።
ድንግል ትንሣኤሽን እስከምናይ ድረስ ገብተናል ሱባኤ አንድነት በመንፈስ።
ሰላም ጤና ይስጥልን ውድ የማስተዋል ሚዲያ የዩቲዩብ ቻናል ቤተሰቦቻችን እንደምን አላችሁ? ሰላም እግዚአብሔር ከሁላችሁም ጋር ይሁን እያልን ሁሌም ለእናንተ ፈጣንና አዲስ መረጃ እንዲደርሳችሁ ቻናላችንን subscribe ያድርጉ። እንዲሁም ደግሞ ሁሌ ስንለቅ ቀድሞ ለእናንተ ቪዲዮ እንዲደርስ የደውል ምልክቷን ይጫኑ። ጾመ ፍልሰታ የእመቤታችን የቅድስት ድንግል ማርያም በ64 ዓመቷ ከዚህች ምድር ኖራ እንደ ልጇ ሞትን ድል አድርጋ መነሳቷን ማረጓን ያዩ ዘንድ ሐዋርያት የጾሙት ጾም ነው። ጾሙ ነሐሴ 1 እስከ ነሐሴ 16 ቀን ይጾማል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአዋጅ ከደነገገቻቸው ሰባቱ አጽዋማት ውስጥ አንዱ ነው ጾመ ፍልሰታ።
ሞትማ በሞት ተሸንፏል፣ ባንቺ ላይ እንዴት ኃይል ያገኛል? ሞትማ በሞት ተሸንፏል፣ ባንቺ ላይ እንዴት ኃይል ያገኛል?
እመቤታችን ቅድስት ድንግል ማርያም ከአባቷ ከኢያቄምና ከእናቷ ከሐና ነሐሴ 7 ቀን ተጸንሳ ግንቦት 1 ቀን በሊባኖስ ተወልዳለች። ከሊባኖስ ሙሽራ ትወጣለች እንደተባለ እመቤታችን በእናቷና ከአባቷ ቤት 3 ዓመት፣ እመቤታችን ከእናቷና ከአባቷ ቤት 3 ዓመት፣ በቤተ መቅደስ 12 ዓመት፣ ከልጇ ከወዳጇ ከኢየሱስ ክርስቶስ ጋር 33 ዓመት ከ3 ወር፣ ከዮሐንስ ወልደ ዘብዴዎስ ጋር 14 ዓመት ከ9 ወር ቆይታ በኋላ በ64 ዓመቷ ከዚህ ዓለም በሞት ተለይታለች።
ትንሣኤሽን እስከምናይ ድረስ ገብተናል ሱባኤ አንድነት በመንፈስ።
ታችን ቅድስት ድንግል ማርያም ስሟን የሚገልጹ የውዳሴ ጽሑፎች በዕድሜዋ ልክ ተደርሰውላታል። የድሮ አባቶች የድሮ ሊቃውንት የእመቤታችንን ጣዕሟን ፍቅሯን ገልጸው ተናግረው ምሳሌዋን አጥተው ምሳሌ የላትም እስኪሉ ድረስ አድርሷቸዋል። የውዳሴ ማርያም ቁጥር 64 ነው። የመልከ ማርያምም ቁጥር 64 ነው። ባረፈች ጊዜ ቅዱሳን ሐዋርያት ተሰብስበው አስክሬኗን ይዘው ወደ ጌቴ ሰማኔ መቃብር ለማሳረፍ ሲሄዱ አይሁድ ለመተናኮል አያርፉምና ተተናክሏቸዋል። ቀድሞ ልጇ ከሞት ተነሳ አረገ እያሉ ሲያስቸግሩ ኖረዋል። አሁን ደግሞ እሷም ትነሳለች አረገች ሲሉ አይደል እንዴ በማለት አይሁድ ተሰብስበው አስክሬኗን ለማቃጠል ሲተናኮሉ፣ እግዚአብሔር ግን በተአምር ከነዚህ አይሁዶች አድኗቸዋል።
እና የወደድን የቶማስን ክብር ለምን ተሰወረን? የትንሣኤሽ ምስጢር በራችንን ዘግተን በጸሎት ወድቀናል። ተገልጠሽ አብሪልን ልጆችሽ ናፍቀናል።
የእመቤታችን አስክሬንን ነጥቆ ከሐዋርያው ከቅዱስ ዮሐንስ ጋር በገነት በዕፀ ሕይወት ስር አኑሯቸዋል። ከዚያም በኋላ ሐዋርያት ሥጋዋን አግኝተው ይቀብሩት ዘንድ አረፈች። በስምንተኛው ወር ከነሐሴ 1 ነሐሴ 14 ሁለት ሱባኤ ይዘው 14ተኛው ቀን ላይ ሥጋዋን ከጌታ ተቀብለው በጸሎትና በምህላ በፍጹም ደስታ በጌቴ ሰማኒ ያሳረፏት። በሦስተኛው ቀን ግን ተነስታ ስታርግ ከሐዋርያት አንዱ የሆነው ቅዱስ ቶማስ አያትና እርሱም በቀብር ስርዓቱ ጊዜ አልነበረም። ሀገረ ስብከቱ ህንድ ስለነበር ሊያስተምር ወደዛ ሄዶ ነበርና ከዚያም ከሚያስተምርበት ሰንብቶ በደመና ተጭኖ ሲመጣ ያገኛታል። ትንሣኤዋንም ከእርሱ ሰውራ ያደረገች መስሎት አዘነ። ቀድሞ የልጅሽን ትንሣኤ ሳላይ ቀረው፣ አሁን ደግሞ ያችን ትንሣኤ ሳላይ ቀርቼ ነው እያለ እመቤታችንን ደጋግሞ ጠየቃት። እንደዚያም ብሎ ሲያዝን እመቤታችን ከእርሱ በስተቀር ማንም ትንሣኤዋን እንዳላየ ነገረችው፣ አጽናናችው። ለሌሎችም ሐዋርያት እንዲነግራቸው ለምልክትም ለምስክርም የሆነው ዘንድ ሰበኗን መግነዟን ሰጥታ አረገች። እመቤታችን በመላእክት ታጅባ ወደ ሰማይ በእልልታ አረገች። ቶማስም ኢየሩሳሌም ደርሶ ሐዋርያትን የእመቤታችን ነገር እንደምን ሆነ ሲል ቢጠይቃቸውም አግኝተን ቀበርናት እኮ አሉት። እርሱ ግን ምስጢሩን አውቆ ደብቆ ሞት በጥር በነሐሴ ደግሞ መቃብር እንዴት ይሆናል አላቸው። ሊያሳያቸውም መቃብር ዘንድ ሄደው ቢከፍቱትም አጧት። እርሱም አታምኑኝም ብዬ ነው እንጂ እርሷ ተነስታለች፣ በታላቅ ክብር በእልልታ አርጋለች በማለት ሁኔታውን ተረከላቸው። ለምክር ይሆንም ዘንድ ብላ የሰጠችውን ሰበን አሳያቸው። ከዚህም በኋላ ለበረከቷ ይሆን ዘንድ ሰበኑን ተካፍለው ወደ የሀገረ ስብከታቸው ሄዱ። ዛሬም በቅዳሴ ጊዜ ዲያቆኑ የሚይዘው መጾር መስቀል ላይ ሁለት ቀዳዶችን አልፎ ተጠምጥሞ የምናየው መቀነት ስር ጨርቅ የዚህ ሰበን ምሳሌ ነው። የእመቤታችን ጣዕሟና ፍቅሯ ረድኤቷና በረከቷ በሁላችንም ላይ ይደርና ሐዋርያቶቹ በያሉበት ተሰባስበው በየዓመቱ ለቶማስ ትንሣኤሽን አይቷልና እኛስ እንዴት ይቀርብናል ብለው ከነሐሴ 1 ቀን ጀምሮ ሱባኤ ይዘው በሁለተኛው ሱባኤ በኋላ እንደገና ትንሣኤዋን እርገቷን ለማየት በቅተዋል።
በሞት ተሸንፏል፣ ባንቺ ላይ እንዴት ኃይል ያገኛል? ሞትማ በሞት ተሸንፏል፣ ባንቺ ላይ እንዴት ኃይል ያገኛል? ድንግል ትንሣኤሽን እስከምናይ ድረስ ገብተናል ሱባኤ በአንድነት በመንፈስ ለእኛ እስከሚገለጥ ቶማስ ያየው እውነት አንወጣም ከደጅሽ ኪዳነ ምሕረት።
ይህን ሐዋርያት የጾሙትን ጾም እንዲጾሙ አውጃለች። ምዕመናንም በተለየ መልኩ በጾምና በጸሎት ሱባኤ በመያዝ እመቤታችንን ይማጸኗታል። ከእመቤታችን ከቅድስት ድንግል ማርያም ረድኤት በረከቷ በሁላችንም ላይ ይደርና ሁሌም እንደምንለው ለቻናላችን አዲስ የሆናችሁ ካላችሁ ቻናላችንን subscribe በማድረግ ቤተሰብ መሆን ይችላሉ። ሁሌም ደግሞ እንደምናስጠነቅቃችሁ የደውል ምልክቷን በመጫን አዳዲስና ፈጣን መረጃ ይድረሳችሁ። መልካም ጾም፣ ቸር ሰንብቱልኝ።
መዝሙረኛ አባትሽ ዳዊት ጽፎልናል። ሞትን የማያይ ሰው ማን አለ ብሎናል። ይህ እውነት በዘመን አንቺ ላይ ቢደርስም በሞት ተሸንፏል፣ መቃብር አይኖር። ሞትማ በሞት ተሸንፏል፣ ባንቺ ላይ እንዴት ያላይገኛል? ሞትማ በሞት ተሸንፏል፣ ባንቺ ላይ እንዴት ኃይል ያገኛል?